ሐሰተኛ ነቢያት የሉም ምናምን ብላችሁ ለምታስቡ ሰዎች ሐሰተኛውን ነቢይ ተዉት፣ እንዳያሸና ያለው ግን እውነተኛ ነቢይ እንኳን ራሳችሁ የእግዚአብሔርን ድምፅ መስማት ካልተለማመዳችሁ ድረስ ሊያስታችሁ እንደሚችል ከመጽሐፍ ቅዱስ ክፍል ላይ ታክሳችሁ ከሰማችሁኝ አሳያችኋለሁ። ነገሥት 13 አውጥታችሁ ማንበብ ትችላላችሁ። እውነተኛው ነቢይ እንኳን ነቢዩን አስቶታል። ነገሥት 13ን አነባዋለሁ። እነሆ አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተል መጣ። በማን ቃል? በእግዚአብሔር ቃል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያ አጠገብ ቆሞ ነበረ። መሠዊያውም ላይ መሠዊያ ሆይ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል። ዕጣንም የሚያጥኑበትን የኮረብታ መስገጃዎቹን ካህናት ይሰዋብሃል፣ የሰዎቹንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። በዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሠዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክትን ሰጠ። ንጉሡም የእግዚአብሔር ሰው በቤተል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ደረቀች፣ ወደ እርሱም ይመልሳት ዘንድ አልተቻለውም። የእግዚአብሔርም ሰው በእግዚአብሔር ቃል እንደሰጠው ምልክት መሠዊያው ተሰነጠቀ፣ አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔርን ሰው አሁን የአምላክህን የእግዚአብሔርን ፊት ለምን፣ እጄም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰ፣ እንደ ቀድሞውም ሆነች። ንጉሡም የእግዚአብሔርን ሰው ከእኔ ጋር ወደ ቤቴ ናና እንጀራ ብላ፣ በረከትንም እሰጥሃለሁ አለው። የእግዚአብሔርም ሰው ንጉሡን የቤትህን እኩሌታ እንኳን ብትሰጠኝ ከአንተ ጋር አልገባም፣ በዚህ ስፍራ እንጀራ አልበላም፣ ውሃም አልጠጣም። እንጀራ አትብላ፣ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ በሚል በእግዚአብሔር ቃል ታዝዣለሁና። በእግዚአብሔር ቃል ይህን ትእዛዝ ታዟል። በሌላም መንገድ ሄደ፣ ወደ ቤተልም በመጣበት መንገድ አልተመለሰም። በቤተልም አንድ ሽማግሌ ነቢይ ይቀመጥ ነበር። ልጆቹም ወደ እርሱ መጥተው በዚያ ቀን የእግዚአብሔር ሰው በቤተል ያደረገውን ስራ ሁሉ ነገሩት። ደግሞም ለንጉሡ የተናገረውን ቃል ሁሉ ለአባታቸው ነገሩት። አባታቸውም በማናቸው መንገድ ሄደ አላቸው። ልጆቹም ከይሁዳ የመጣው የእግዚአብሔር ሰው የሄደበትን መንገድ አመለከቱት። ልጆቹም አህያውን ጫኑልኝ አላቸው። አህያውንም በጫኑለት ጊዜ ተቀመጠበት። ከእግዚአብሔር ሰው በኋላ ሄደ። በአድባር ዛፍም በታች ተቀምጦ አገኘውና፣ ዋናው ፍሬ እዚህ ጋር ነው። ከይሁዳ የመጣ የእግዚአብሔር ሰው አንተ ነህን? አለው። እርሱም እኔ ነኝ አለ። እርሱም ከእኔ ጋር ወደ ቤቴ ና እንጀራም ብላ አለው። እርሱም ከአንተ ጋር እመለስና እገባ ዘንድ አይቻለኝም፣ በዚህም ስፍራ ከአንተ ጋር እንጀራ አልበላም ውሃም አልጠጣም። በዚያ እንጀራ አትብላ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ በሚል በእግዚአብሔር ቃል ተብሎልኛልና አለ። እርሱም እኔ ደግሞ ሲያስተው አሁን እዚህ ጋር ነው። እኔ ደግሞ እንዳንተ ነብይ ነኝ፣ መልአክም እንጀራ ይበላ ዘንድ ውሃም ይጠጣ ዘንድ ከአንተ ጋር ወደ ቤትህ መልሰው ብሎ በእግዚአብሔር ቃል ተናገረኝ አለው። ዋሽቶም ተናገረው። ከእርሱም ጋር ተመለሰ፣ በቤቱም እንጀራ በላ፣ ውሃም ጠጣ። በማዕድም ተቀምጦ ሳሉ የእግዚአብሔር ቃል ወደ መለሰው ነቢይ መጣ። ከይሁዳም ወደ መጣው ወደ እግዚአብሔር ሰው እግዚአብሔር እንዲህ ይላል፣ በእግዚአብሔር አፍ ላይ አምፀሃልና አምላክህም እግዚአብሔር ያዘዘህን ሕግ ትእዛዝ አልጠበክምና ተመልሰም እንጀራ አትብላ ውሃም አትጠጣ ባለ ስፍራ እንጀራ በልተሃልና ውሃም ጠጥተሃልና ሬሳ ወደ አባቶች መቃብር አይደርስም ብሎ ጮኸ። ራሱ መልአክ ነግሮኛል ከኔ ጋር ብላ ብሎ ወደ ቤቱ ከመለሰው በኋላ መልሶ የእግዚአብሔር ቃል በሱ ላይ ደግሞ መጣበትና ለምን ይህንን አደረግክ ብሎ ትሞታለህ ብሎ መልሶ ትንቢትን ነገረው። እንጀራም ከበላ ውሃም ከጠጣ በኋላ አህያውን ጫነለት። ተመልሶም በሄደ ጊዜ በመንገዱ ላይ አንበሳ አግኝቶ ገደለው። ሬሳውም በመንገድ ላይ ተጋድሞ ነበር። አህያውም በእርሱ አጠገብ ቆሞ ነበረ። አንበሳውም ደግሞ በሬሳው አጠገብ ቆሞ ነበር። እነሆም መንገድ ኃላፊ ሰዎች ሬሳው በመንገዱ ወድቆ አንበሳውም በሬሳው አጠገብ ቆሞ አዩ። መጥተውም ሽማግሌው ነቢይ ተቀምጦበት በነበረው ከተማ አወሩ እያለ ይቀጥላል። እዚህ ጋር የምታዩት እንግዲህ የመጀመሪያው ነብይ ነው። በእግዚአብሔር ቃል ተነግሮ ነው። በዚህ ስፍራ አትብላ፣ አትጠጣ፣ በመጣበት መንገድም አትመለስ ተብሎ ነበረ መልእክቱን ያመጣው። ያመጣውን መልእክት እንደ እግዚአብሔር ቃል ተናገረ። ግን ሌላ ነብይ አይቶት ስለወደደው የውሸት ትንቢት ነግሮት ወደ ቤቱ መልሶት አብሮት ምግብ እንዲበላ አድርጎት አሳድሮት እራሱ ደግሞ ትሞታለህ ብሎ ትንቢት ነገረው። ነብዩ ሞተ። ስለዚህ ሐሰተኛ ነቢያት የሉም የሚባለውን ትተን እውነተኛ ነቢያትም ሊያስቱን ስለሚችሉ እንጠንቀቅ።